ይህ አዋዜ ነው። ኢትዮጵያ የቁንዳላዋን ዘለላ ከእንግሊዝ በይፋ ተረከበች። እንዲህ እንደ ዛሬ ተሰብስባ ማዕከልና ዳር ፈጥራ የሰለጠነው ዓለም አካል ከመሆኗ በፊት የጨለማው ዘመን ውስጥ ነበረች። በተለያዩ ክፍለ ሀገሮች የሚያስገብሩ ኃይለኛ መስፍኖች የጉልት ስብስብ ብቻ ነበረች። በዚህ ወቅት ነበረ ጎንደር ኢትዮጵያን በምናቡ የሳለና በጎራዴው የቀረጸ ልዩ መቼም ልዩ የሆነ አንዳርጌ ያበቀለችው። በጎንደር ደንቢያ ቋራ ከምትሰኝ ታሪካዊ ብርቅ ከሆነች ወረዳ ሻርጌ ከምትባል ቄ መሳፍንቶች ኮሶ ሻጭ እያሉ ካብጠለጠሏት ምስኪን እናት ካሳ ኃይሉ የተሰኘ አገር ሰሪ ተወለደ። ኋላ ቴዎድሮስ በተሰኘ የንግሥና ስሙ እስከ ለንደን ድረስ ያራደው ቋረኛ ካሳ ኃይሉ ነበረ ስሙ። የጦር ስልት ዕውቀቱና አይፈራ አይሸበር ልቡ ተምኔቱን ለማጨናገፍ እርምጃውን ለማሰናከል የፊቱ የቆሙትን ሁሉ ረመጣቸው። አይታጠፍ ግንባሩ እንደ እሳተ ገሞራ ላባ አቃጠላቸው። አገር ገንቢ ምናቡንና የሰለጠነ እርምጃውን ስንዝር የተገዳደሩ መስፍኖች ተራ በተራ እግሩ ስር ነኮቱ። የጎንደሩ ራስ አሊ፣ የሰሜንና የትግራይ ደጃች ውቤና የሸዋው ንጉሥ ኃይለ መለኮት ተራ በተራ ድል ተነሱ። ካሳ ዳግማዊ ቴዎድሮስ ሆኖ የሚገባው ታሪካዊ ዙፋኑ ላይ ከተሰየመበት 1845 እስከ 1860 በነበሩት 15 ዓመታት ብቻ የመሳፍንቶች ቅርጫ ግዛት የነበረች ያልተማከለችና ያልሰለጠነች ኢትዮጵያን ከጎንደር፣ ትግሬ፣ ወሎ፣ ሸዋ፣ ጎጃም ድረስ ወርዶ በጀግንነት ቆነደላት። እንደ ሀገር አዋቅሮ በመገንባት በዘመናዊ አስተዳደር ሊመራትና ከጊዜው ኃያላን ጎራ ትከሻ ለትከሻ ሊያጋፋት ተምኔት ነበረው። በታሪክ ሂደት ከአምቦ የፈለቀ ጸጋዬ ገብረ መድኅን የተሰኘ አፄ ጸሐፊ ተውኔት የሕይወት ተምኔቱንና የጎራዴውን ቁርጠኛነት በምናቡ አናግሮ በመከተብ በአገሪቱ ርዕሰ ከተማ አዲስ አበባ እስከ ወዲያኛው መደረከው። የቴዎድሮስ የራስ ቅል ጸጉሩ ስሪት ስትር ግንባሩን ያደመቀ ሹሩባ የኢትዮጵያን የመቆንደል ተምኔትና ስሪቱ ተምሳሌትነት ነበረ። በመሳፍንት የጉልት አገዛዝ ረክሳ በጨለማ ዘመን ጭብጥ ውስጥ ስትተራመስ የነበረችዋ ኢትዮጵያ መጀመሪያ የቴዎድሮስ ተምኔት ነበረች። የራሱ ቁንዳላው ብቻ ነበረች። በ1860 የወሎዋ መቅደላ አፋፍ ላይ በቪክቶሪያ የስላቅ ስጦታ ሽጉጥ አገር ሰሪ ነፍሱን በራሱ እጅ ሲሞታት የእንግሊዝ የቅኝ ግዛት ቅጥረኛ የእብሪት ሰራዊት የወደቀውን ታላቅ የኢትዮጵያ ተምኔት በጠላት እጅ መያዝን አነውሮና ለትውልድ አርያነትን መርጦ በአንዲት ስንዝር ቦታ የወደቀ ግን ሀገር ያክል ንጉሥን ልብሱን ገፈፉት፣ ተቧጨቁት። መቅደላ ድረስ ኢትዮጵያ ሰሩን ሴባስቶፖል ባሰራው ባስቀየሰው ዘመናዊ መንገድ አስጎትቶ ከደብረ ታቦር ተነስቶ በቪክቶሪያ ቅጥረኞች ራስ ላይ ያስወነጨፈውን ብራቅ ቅንቡላ ወርውሮ የቀለጠው ሴባስቶፖል መድፉን የቆራጥነትና የከሸፈ የዘመናዊነት ህልሙን ሐውልት አድርጎ ጋደም ካለ ራሱ እንግሊዞች አንድ የቁንዳላውን ዘለላ የአንበሳውን ቅንድብ ላጭተው ወሰዱ። ከቆረጡት ቁንዳላው ጋር የመላው ጥቁር ሕዝብ የመጀመሪያ የብረት ኢንዱስትሪ ጋፋት ላይ የከፈተ፣ በጦር መሳሪያ ራስን ለመቻል ሴባስቶፖልን ባሰራቸው መሰሪ አውሮፓውያን እጅ ያሰራ፣ መንገድ የቀየሰ፣ እስከ ቀይ ባህር ወርዶ ኢትዮጵያን ሊያሰፋና እስከ ኢየሩሳሌም ዘምቶ ቱርኮችን ሊማርክ በረጅሙ ያቀደ ታላቅ ንጉሥ ትልም አብሮ ተቀጠፈ። ኢትዮጵያ መቅደላ አፋፍ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ ስትል አነባች። በምንኖርበት ዘመን እኔም ቴዎድሮስ ነኝ እኛም ቴዎድሮስ ነን ያሉ ከእሳቱ በፊት ፈረጠጡ። እንደ ሊቢያው ጋዳፊ ለወጉ የወርቅ ሽጉጥ በጎናቸው ሽጠው በመንጋ ቡጢ ተገደሉ። በሴራ ፖለቲካ በደም እየተጥለቀለቀ ስመ ወንድነታቸውንና በዘረፋ የዳበረ ሀብታቸውን ተመክተው እኔ ብርቅ ነኝ እጹብ ድንቅ ነኝ ያሉና የሚሉ ቀሊሎች ከሆዳቸው ስፋትና ከማንነታቸው ርኩሰት ተነሳ እንደ ቴዎድሮስ ለክብር በክብር መሞትን ፕሮፓጋንዳውን ሲነዙት ኖሩ እንጂ በተግባር አልቻሉትም። ጊዜ በሰጣቸው በትር ያለፈ ያገደመውን ሁሉ እየቀጠቀጡ እየዘረፉና እያወደሙ በጉራ እንዳናፉ ቀን የጎደለለት እንክርዳድ በልቶ እንደፈዘዘ ፈረስ እጃቸውን ለካቴና ሰጡ። ከሰዓቱ ርቀው የሌለ ማንነት ደብራቸው ውስጥ ከተቱ። ቴዎድሮስ የዘመኑ ልዕለ ኃያል ንግሥት ቪክቶሪያ በዘረፋ የተገነባና የቅኝ ግዛት ቅጥር ጦር ኃይሏ ተመክታ በዝሆን ጫንቃ መታ በጦር ቴክኖሎጂዋ ትሩፋት ሌጣ እግሩን ኃያሉን የኢትዮጵያ ንጉሥ ተምኔት የራሱን ቁንዳላ በቁሙ ልትሸልተው ብትፎክርም ቀዝቃዛ ገላውና ትንፋሽ አልባው ነፍሱን ነበር ያገኘችው። ማረክን እንዳይሉ ሰው የለ በእጃቸው፣ ገደልን እንዳይሉ ሞተው አገኟቸው። ምናሉ እንግሊዞች ሲገቡ አገራቸው። መይሳው ኢትዮጵያን በጎራዴው የቀረጸ አናጢ የማታ ማታ በአስር ሺዎች የሚቆጠር ዘመናዊ መሳሪያ የታጠቀ የቪክቶሪያ የግፍ ሰራዊትና ኩርማን አላሚ ቅርባዳሪ መሳፍንቶች እገዛ ኢትዮጵያን አንድ አድርጎ ስልጣኔን የማስፋፋት የቴዎድሮስ የተቀደሰ ዓላማ ከንቱ ቀረ። ቴዎድሮስ ስለመከነ ሕልሙ ስለመከነው ትውልድ አዝኖ የምናቡ ታሪካዊ አስተርጓሚ በሆነው አጼ ጸጋዬ ገብረ መድኅን ብዕር ከዚህ ሌላ ትዝብት ውረሺ ሳልነቃ እንዳስፈረስሽብኝ ኢትዮጵያ ጊዜና ትውልድ ይፍረደን ሳልነቃ እንዳስፈረስሽብኝ ብሎ ረገማት። በእርግጥም እንደ ቃል ሆኖ ጊዜና ትውልድ ፈርዶ ማለት ይቻላል ኢትዮጵያ በዛ እርግማን ሰዓት ላይ ትገኛለች። የእሱን ታላቅ ሕልም ተቃራኒ በሆነ የክለሳ ፖለቲካ ጭብጥ ውስጥ ወድቃ ከአገር ወደ ጎጥ እያነሰች እየተተረተረችና እየተፈናቀለች ቴዎድሮስ ወደ አፋታት የጨለማው ዘመን እቅፍ ውስጥ ትገኛለች። በዚህ ጠቅሎ ጨለማ ውስጥ በመውደቅና ጠቅሎ ከጨለማው ወደ ብርሃን በመውጣት የታሪክ መንታ መንገድ ላይ በቆመችበት ወቅት እንግሊዝ ከቴዎድሮስ ራስ ቆርጣ የወሰደችውን የቁንዳላውን ዘለላ እነሆ በይፋ ለኢትዮጵያ አስረክባለች። ከ150 ዓመታት ግዞት በኋላ የቴዎድሮስ ቁንዳላ የአካሉ ብጣሽ ወደ ሰራት አገሩ በይፋ ሊገባ ነው። ቴዎድሮስ ከቃለ ተውኔት ስጋውን ልነካው ነው። ኢትዮጵያ የአፄ ቴዎድሮስን ዘለላ ሹሩባ ርክክብ ኢትዮጵያ የአፄ ቴዎድሮስን ዘለላ ሹሩባ ቁንዳላውን ከእንግሊዝ የተረከበችው በባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው አማካኝነት ለንደን ውስጥ ነው። ዶክተር ሂሩት እንግሊዝ የወሰደችውን ሌሎችን ቅርሶችንም እንድትመልስ ጥያቄ አቅርበዋል። ይህ አዋዜ ነው።